የእግዚአብሔር አምላካችን ስም የተባረከ ይሁን። ቅዱሳን በድጋሚ ስላየኋችሁ በጣም ደስ ብሎኛል። እኛ ሀገር ማስክ ተነስቷልና officially እኛ state እንደሱ ለምጄ ነበረ፣ ግን ራሴን ገዛው። ከ June 15 ጀምሮ እኛ ጋር ተነስቷል። እናንተም ጋር ያርግላችሁ። እግዚአብሔር አምላክ የተባረከ ይሁን። ብዙ ማያቸው ፊቶች አሉ፣ የናፈኳቸው ፊቶች። በኋላ በደንብ ሰላም እላችኋለሁ። የእግዚአብሔር ስም የተባረከ ይሁን። ድምፄ ከቀነሰ እየጋልኩ እየጋልኩ እመጣለሁ። ሀሳብ አይግባችሁ። ተነስተን የምናገርበትን የመጽሐፍ ቅዱስ ክፍል እናንብብና ጸልየን እንቀጥል። ፊልጵስዩስ ምዕራፍ 3 ከቁጥር 17 እስከ 21። ፊልጵስዩስ ምዕራፍ 3 ከቁጥር 17 እስከ 21። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የፊልጵስዩስ መልእክት ምዕራፍ 3 ከቁጥር 17 እስከ 21። ፊት ለፊት ያለው መጽሐፍ ቅዱስ የመደበኛው ትርጉም ስለሆነ በመደበኛው ትርጉም አነብላችኋለሁ። ወንድሞች ሆይ፣ የኔን አርአያነት በመከተል ከሌሎች ጋር ተባበሩ። እኛ በሰጠናችሁ ምሳሌነት መሰረት የሚኖሩትንም አስተውሉ። ምክንያቱም ከዚህ በፊት ደጋግሜ እንደነገርኋችሁ አሁንም እንደገና ያውን በእንባ እነግራችኋለሁ፣ ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ልባቸው ያረፈው በምድራዊ ነገር ላይ ነው። እኛ ግን አገራችን በሰማይ ነው። ከዚያ የሚመጣውንም አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን። እርሱም ሁሉን ለራሱ ባስገዛበት ኃይል ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። ትምህርት ስለሆነ አንዳንድ ትምህርት ደግሞ በተለይ እዚህ ቦታ ላይ ላላችሁ አገልጋዮች ጭምር በጣም በጌታ ትህትና የምናገረው ነገር፣ መልእክተኛ ማለት የተላከውን የሚናገር ማለት ነው። ሰሚው ሊመቸው ይችላል፣ ላይመቸው ይችላል። It's not our business። Our business ምንድን ነው? እንደ መልእክተኛ የኛ ዋና ቢዝነስ ምንድን ነው? የላከን በትክክል እንደላከን ያንኑ እንዳለን ማድረስ ነው። ዛሬ ምናልባት የምናገረው ነገር ለአንዳንዶቻችን ሊጎረብጥ ይችላል። ባይሆን ደስ ይለኛል። ሁላችንም በቃ ደስ ይላል እኮ እዚህ ጋር የሚቆም ሰው audience ኡ በጣም ተቀብሎት አሜን ብሎ በቃ እዛ ሀገር ያሉ ቸርቾች፣ አንዳንዶቹ ቸርቾች በተለይ የ Black Americans church ኦች ሲሰበክ በጣም ነው ደስ የሚለው። እዛ ሁሌ ብትጋበዙ ደስ ይላችኋል። ቆመው ነው ምናምን አጠገባችሁ እየመጡ ነው preach it ምናምን እያሉና በጣም ደስ ይላል። እንደዚህ ብትሉኝ በጣም ደስ ይለኛል። እኔም ግን ባትሉኝም ምንም አይደለም። ምንም አይደለም። ምክንያቱም እኔ መልእክተኛ ነኝ፣ የተላኩትን ነው የማደርሰው። በቀረልን ዘመን እንደ መልእክተኛ እንድንኖር፣ እንደ መልእክተኛ እንድናገለግል፣ እንደ መልእክተኛ እንድናስተላልፍ እግዚአብሔር ይርዳን። የእግዚአብሔር ስም የተባረከ ይሁን። አሁን ምን ያንተከትካል ብትሉ ውስጤ የነበረ ነገር ሌላ ነው። ግን እንደ መልእክተኛ ግን ይሄንን ነገር ማገልገል ስላለብኝ የእግዚአብሔር መንፈስ ስለነዳኝ ግን መጥቻለሁ። እግዚአብሔር አምላክ የተባረከ ይሁን። የባለፉትን ትምህርቶች ላሳስባችሁ። በፓስተር ሳሚ በኩል በተለይ ሁለቱ ትምህርቶች በጣም ይዘው የነበረ፣ አንደኛው ይሄ ስለ መዘርጋት ያስተማረው ትምህርት፣ ስለ መዘርጋት ያስተማረው ትምህርት ላይ እኔ አሁን የተነሳሁበት ጥቅስ ላይ ምዕራፍ 3 ቁጥር 17 ላይ ያለውን እኛን የምትመስሉ ኑና በጌታም በመልካም ምሳሌ የሚመላለሱትን የእነሱን አርአያነት ተከተሉ በሚለው ያስተማረው ትምህርት ነበረ። በጣም ልብ የሚነካ። ሌላኛው በጌታ ስለመደሰት በተለይ አንድ ቃል አጽንኦት፣ አንድ አረፍተ ነገር አጽንኦት ሰጥቶት ይናገር ነበር። ምን የሚል? ሳያቋርጡ በጌታ ምን ማለት መደሰት። ሶስቱን ምን ማለት አይቻልም አለ ፓስተር ሳሚ፣ መለየት አይቻልም። ደስታንም በጌታ መደሰትንም እንደገና ደግሞ ምን ሳይሉ ሳያቋርጡ። ዛሬ ይብዛልን በጌታ በኢየሱስ ስም። ሳያቋርጡ በጌታ መደሰት። ለምን መሰላችሁ? ሌላ ያስደስታል ያልናቸው ነገሮች በሙሉ አንድ ቀን የሐዘናችን ምክንያት ይሆናሉ። አንድ ቀን ልንጠላቸው እንችላለን። በተለይ በዚህ በ competition world በጣም አምሯችሁ የምትገዙት ነገር ትንሽ ከቆየ በኋላ፣ በተለይ እኛ ሀገርማ እንዴት እንደሚያሳዝኑ ሰዎች፣ የሆነ መኪና 2020 ብለው አውጥተው 21 ላይ የሆነ ነገር ሲጨምሩበት ያ እንደዛ በጣም ደስ ያላችሁ መኪና የእናንተ አይመስላችሁም። በቃ ወደዛ ወደዛ ይነዳችኋል። ስለዚህ ግን በጌታ ግን የሆነ ግን ደስታ በምንም አይለወጥም፣ በምንም አይተካም። የእግዚአብሔር ስም የተባረከ ይሁን። ፓስተር ሀብትሽ ደግሞ በፊልጵስዩስ ምዕራፍ 1 ላይ የመጀመሪያውን ከምዕራፍ 1 እስከ ቁጥር 27 ሄደበት። By the way እሱ ላይ ከቁጥር 9 እስከ 11 ያለውን አምስት ክፍል አስተምሬበታለሁ። በጣም የሚገርም ሀሳብ ነው ያለው። ግን ፓስተር በጣም ስለሄደበት አልሄድበትም።
ከዛ ደግሞ ከ27 ጀምሮ ደግሞ የሚገርም ትምህርት አስተምሮናል። ወንጌላዊ ዮኒ ስለ ወንጌል፣ በወንጌል ስላለ መከራ፣ በወንጌል ስላለ ተግዳሮት በሚገርም ሁኔታ አስተምሮናል። ፓስተር ቴዲ በጣም እውነት ነው። አንድ ወንድም text አድርጎልኝ ነበር። ብዙዎቻችሁ የምትፈሩትን ርዕስ ፓስተር ቴዲ ደፍሮ መዞ አውጥቶ፣ የተዘጋውን ዶሴ አውጥቶ ልክ ልካችን ነገረን አለ። ምን በሚል ርዕስ? ከውሾች ተጠበቁ። በተለይ የውሻን ባህሪ እያስተያየ ሲናገር እንደው ምሕረት አድርጉልኝ፣ አንዳንድ እንደዚህ የሚሉብኝ ሰዎች ነበሩ። እንደዚህ እና እግዚአብሔር ይባርከው፣ ጌታ የተመሰገነ ይሁን። በመጨረሻ ፓስተር መጋቢ ማን ነው መጋቢ መርሃዊ ትዝ ካላችሁ አንድ ዓላማ፣ አንድ ሐሳብ፣ አንድ መንፈስ በሚል ሐሳብ በፊልጵስዩስ ምዕራፍ 2 ከቁጥር 1 እስከ 12 ያለውን ሐሳብ በጣም ሄደበት። ስለ አንድነት፣ ስለ ህብረት። እግዚአብሔር ይመስገን። የእኔ ትምህርት እንግዲህ ከዚህ የሚቀጥል ነው። የደገምኩላችሁ ለምን መሰላችሁ? ትምህርት ማለት መደጋገም ማለት ነው። ብዙዎቻችን በ information ዘመን ስለምንኖር የሰማነው information knowledge ይመስለናል። No, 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 no። Information እየሰማን ነው የተሸወድነው። በ information እና በ knowledge መካከል ልዩነት አለ። ትምህርት መደጋገም አለበት። እግዚአብሔር ስም የተባረከ ይሁን። ዛሬ የምናገርበት ርዕስ የመስቀሉ ጠላቶች የሚል ነው። እዚህ ቁጥር 18 ላይ ነው ርዕሱ ያለው። የመስቀሉ ጠላቶች ይላል። እንደማገለግል ፊልጵስዩስን ሳስብ የእግዚአብሔር መንፈስ በውስጤ የሞላው ይህንን ሐሳብ ነው። ቁጥር 18 ላይ ምን ይላል? ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ ይላል። ውጪ ያለ ሰው እንዳይመስላችሁ። ጳውሎስ እየጻፈ ያለው ውጪ ላሉ ሰዎች አይደለም። በቤተ ክርስቲያን ውስጥ ያሉ ግን የመስቀሉ ጠላቶች። ምን ማለት ነው መስቀል? መስቀል ለእኛ ላማኞች ምን ማለት ነው? እንዴት ነው understand የምናደርገው? መስቀል የሚለውን ሐሳብ ሐዋርያው ሲያስቀምጠው የመስቀሉ ጠላቶች ሲል መስቀል ለአንድ አማኝ ምኑ ነው? ለምንድን ነው አንተስ concerned የሆንከው ብትሉኝ አልለቅም አለኝ። ለምን ብትሉኝ ጥቂት ሐሳቦችን አሳያችኋለሁ። ከዚህም የሰፋ ነው የመስቀሉ ነገር ለእኔና ለእናንተ፣ ግን ጥቂት ሐሳቦችን አሳያችኋለሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ኃይል ለሚጠፉት ምንድን ነው? ሞኝነት ነው። ለኛ ለምንድን ግን የእግዚአብሔር ምንድን ነው? ኃይል ነው። የእግዚአብሔር የማዳን ኃይል የተገለጠበት ነው መስቀሉ ማለት። የዚህ መስቀል ጠላቶች ሆነው ነው የተነሱት። በእግዚአብሔር ቤት ውስጥ ያሉ ሰዎች። ይሄን ላንብላችሁ ገላትያ 3:13ን። በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ስለተጻፈ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጅቶናል ይላል። መስቀሉ ከሕግ እርግማን የተዋጀንበት ነው። ለአንድ አማኝ serious ነው። እዚህ ጋር ምንድን ነው የሚለው? ከሕግ እርግማን specific አድርጎ ለምን? አንዳንዶቻችሁ አገልጋዮች ስለሆናችሁ ታስታውሱታላችሁ። ዘዳግም 28 ላይ ያለውን በረከታዊ ኪዳናዊ በረከትና ኪዳናዊ መርገሙን። ከዛ እርግማን ነፃ የወጣ ነው በምኑ ነው? በመስቀሉ ነው። መስቀል ለኛ ዋና ነገር ነው። በዚህ ነገር ላይ ነው እነዚህ አማኞች ወይም እነዚህ አገልጋዮች ምናልባት የቤተ ክርስቲያን መሪዎች ሊሆኑ ይችላሉ፣ ጠላቶች ሆነው የተነሱት። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ እሱ የኃጢአት ዕዳችንን በእንጨት ላይ ተሸከመ ይላል። በመስቀሉ ላይ ተሸከመ ይላል። መስቀሉ ማለት የኃጢአት ዕዳችን የተከፈለበት ነው። ዳግመኛ በዕዳ እንዳንጠየቅ፣ ዳግመኛ በዚህ curse ውስጥ እንዳናልፍ የተከፈለበት ነው። የመጨረሻውን ልናገርና ወደ ሐሳቤ ልሂድ። መስቀሉ ማለት ከጊዜ አንጻር ነው ጥቅሶቹን ማላንብላችሁ፣ ይሄኛውንም ላንብላችሁ። ኤፌሶን ምዕራፍ 2 ከቁጥር 14 ጀምሮ ያለውን። መስቀሉ ለኛ ምንድን ነው? ሁለቱን አንድ ያደረገ የሚለያየውንም የጥል ግድግዳ ያፈረሰ ሰላማችን እርሱ ራሱ ነውና፣ ሕግንም ከትእዛዛቱና ከስርዓቱ ጋር በስጋው ሻረ። ዓላማውም ከሁለቱ አንድን አዲስን ሰው በራሱ ፈጥሮ ሰላምን ለማድረግ ነው ካለ በኋላ ጥልንም በገደለበት በምኑ? በመስቀሉ። መስቀሉ ጥል የተገደለበት ነው። ዳግመኛ እንዳያንሰራራ ጥል የተገደለበት ነው። ጥል ከማን ጋር? በሰውና በእግዚአብሔር መካከል የነበረ ጥል።
Commentary ዎችን ስታጠኑ ሶስት ነገሮች ነው የሚናገረው። በሰውና በእግዚአብሔር መካከል የነበረው ጥል የተወገደው በመስቀሉ ነው። በአይሁድና በአሕዛብ መካከል፣ እኔና እናንተ የአዲስ ኪዳን ሰዎች ስለሆንን በአይሁድና በአሕዛብ መካከል ያለው ልዩነት አይገባችሁም። ይሄ የአደባባይ ምስጢር ምናልባት ተምራችሁት ሊሆን ይችላል፣ አጥንታችሁት ሊሆን ይችላል፣ አገልግሏችሁ ሊሆን ይችላል። ማምለክ እንኳን አይችሉም አሕዛብ። ወደ እግዚአብሔር መጠጋት ቢፈልጉ እንኳን አይችሉም ነበር። ያንን የጥል ግድግዳ የሰበረው፣ ያንን የጥል ግድግዳ ያፈረሰው በምኑ ነው? በመስቀሉ ነው። በሰዎች መካከል የነበረን ጥል ያፈረሰው በመስቀሉ ነው። ዛሬ እናገራለሁ በጌታ በኢየሱስ ስም፣ እግዚአብሔር በልጁ በኢየሱስ ክርስቶስ መስዋዕትነት ያፈረሰውን የጥል ግድግዳ ደግመን እንዳንገነባ እግዚአብሔር ጸጋን በኢየሱስ ስም ያብዛልን። ብዙዎቻችን አናቅም። በእርስ በርሳችን በነበረው፣ በእግዚአብሔርና በእኛ መካከል በነበረው፣ በአይሁድና በአሕዛብ መካከል የነበረው የጥል ግድግዳ ፈርሷል። Who are you against build የምታደርግ አንተ? እኔና እናንተ ማነን እንደገና የጥል ግድግዳ እንደገና የምንገነባው? እግዚአብሔር ማስተዋልን ይስጠን በኢየሱስ ክርስቶስ ስም። ለምን ላይመለስ ተገቢ ዋጋ ተከፍሎለት የጥል ግድግዳ ምን ብሏል? እስቲ ፈርሷል ብላችሁ ጩሁ በኢየሱስ ስም። የጥል ግድግዳ ላይመለስ ፈርሷል። እስቲ እኔ አልገነባም በሉና ተናገሩ በላያችሁ ላይ። አሜን። እግዚአብሔር ስም የተባረከ ይሁን። ይህንን ነው እያለ ያለው። የዚህ የመስቀል ጠላቶች ሆነው ይመላለሳሉ ይላል ጳውሎስ። ልንደርድርላችሁ። ቁጥር 17 ላይ ጳውሎስ ምን ይላቸዋል? እኔን የምትመስሉ ሁኑ፣ እንደዚሁም እንደኔ ያሉትን የምትመስሉ ሁኑ ይላቸዋል። Thank you አቡዬ። ወገኖች፣ ክርስትና እንደፈለግን የምንኖርበት የህይወት ስርዓት አይደለም። It's already standard set up ተደርጎለታል። ስርዓት ተቀምጦለታል። እንደ ልባችን የምንኖርበት አይደለም። ድሮ እንደኖርነው ኑሮ ልንኖርበት አንችልም። የገባንበት የህይወት ስርዓት የከበረ የላቀ ነው ወገኖቼ። እግዚአብሔር ማስተዋልን ይስጠን። ጳውሎስ እኔን የምትመስሉ ሁኑ ሲል መጀመሪያ ግን አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1ን በሐሳባችሁ እንድትንደረደሩ እፈልጋለሁ። ምንድን ነው የሚለው? እኔ ክርስቶስ እንደምመስል እናንተ እኔን ምሰሉ። እሱ እኔን ምሰሉ ሲል የራሱን ማንነት አይደለም፣ በእኔ ላይ የተገለጠ ክርስቶስ ስላለ ያንን ምሰሉ። እኔን ብቻ አይደለም ደግሞ በዚህ ስርዓት የሚኖሩትንም ምሰሉ። እስቲ አንድ ሰከንድ ወይ 2 ሰከንድ ልስጣችሁና አስቡት። እኔ ማንን ነው የምመስለው በሉ። Physically አይደለም፣ physically ወይ እናታችሁ ወይ አባታችሁ ወይ ከ family member አትጠፉም፣ ከአንዱ ጋር ትገኛላችሁ። በዚህ በሰውነት ቅርጻችን ግን ማንን ነው የምንመስለው? አስባችሁ ታውቃላችሁ? It's already እኮ set up ተደርጓል። ማንነት set up ተደርጓል። በሙላት አይገለጥብን ይሆናል፣ ግን ማንን ነው የምንመስለው? አንዳንድ ልጆች ቶሎ አይገልጥም መልካቸው አይደል? የምንወልዳቸው ልጆች ቶሎ አይገልጥም መልካቸው። ግን የሆነ ሰው ይመጣና አንድ ወይ አክስታችሁን ወይ አጎታችሁን ይጠራና ቁርጥ እሷን ይላሉ። እናንተም ያኔ ይመጣላችኋል። እንዴት ላላችሁ። ለምን? Already መገኛቸው ስለሆነ፣ ያ ዲኤንኤ መገኛቸው ስለሆነ አንዳቸውን መምሰላቸው አይቀርም። እኔና እናንተ ማንን ነው የምንመስለው? ጠይቁ እስቲ ራሳችሁ፣ ማንን ነው የምትመስሉት? ጳውሎስ ምንድን ነው የሚለው? እኔን የምትመስሉ ሁኑ። ለምን? እኔ ክርስቶስን ስለምመስል። እኔን ብቻ አይደለም፣ በዚህ ስታንዳርድ የሚኖሩትን እነሱን ምሰሏቸው ይላል። እግዚአብሔር ይርዳን በኢየሱስ ክርስቶስ ስም። ቁጥር 18 የመልእክቱን አንገብጋቢነት ነው ሐዋርያው የሚናገረው። ሁለት ነገሮችን ይናገራል። ቅድም እንዳልኳችሁ ትምህርት መደጋገም ነው። እዚህ ጋር ጳውሎስም ይረዳኛል። ምዕራፍ 3 ላይ ፓስተር ቴዲ ባገለገለው ቁጥር 1 ላይ ምን ነው የሚለው? ስለ አንድ ነገር መልሼ ብጽፍላችሁ ለእኔ አይታክተኝም፣ ለእናንተ ግን ምንድን ነው? አዎ፣ ለእናንተ ግን መልካም ነው፣ ለእናንተ ግን ደህና ነው ይላቸዋል። ትምህርት መደጋገም ነው እና ደጋግሜ ነገርኳችሁ። ይሄ ጉዳይ አጽንኦት የሚሰጠው ስለሆነ ሐዋርያው ጳውሎስ ምን አደረጋቸው? ደጋግሞ ነገራቸው። ደጋግሞ ነገራቸው። ለምን? ወሳኝ ነገር ስለሆነ።
I think አልሰማ ስላሉት ይመስለኛል ቀጥሎ ያለውን ቃል የሚናገረው። አልሰማ ሲሉት እያለቀስኩኝ በብዙ እንባ ለመንኳችሁ። ለምን እንዳትሆኑ? የመስቀሉ ጠላቶች እንዳትሆኑ ደጋግሜ ነገርኳችሁ። አልሰማ ስትሉኝ እያለቀስኩ። ይገባችኋል የመልእክቱ ምን ያክል serious ነት? ደጋግሜ ነገርኳችሁ። ደጋግሞ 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 ሲነግራቸው አልሰሙም። ስለዚህ ምን አደረገ? እያለቀስኩም ነገርኳችሁ። ለምን? ይሄ ነገር በጣም ከባድ ነው። አንዳንዱ ትርጉም ከመጀመሪያ ያደርገዋል፣ የአንዳንድ የእንግሊዝኛ ትርጉም መጨረሻ ላይ ያደርገዋል። ምኑን? የዚህ ነገር ውጤቱ ከባድ ነው የሚለውን። ምንድን ነው የሚለው? መጨረሻቸው ምንድን ነው ነው የሚለው? ጥፋት ነው። በዚህ ነገር ከሄዳችሁ፣ የመስቀሉ ጠላቶች ሆናችሁ ከሄዳችሁ መጨረሻችሁ ምንድን ነው? ጥፋት ነው። ጥፋት እንዳይሆንባችሁ ደጋግሜ ምን አልኳችሁ? ነገርኳችሁ። አልሰማ ስትሉኝ ምን አረኩኝ? እያለቀስኩ ነገርኳችሁ። ዛሬ እግዚአብሔር ይርዳን በኢየሱስ ስም፣ ሳናቀው የመስቀሉ ጠላቶች ሆነን እንዳንገኝ። ድንገት እኮ ነው። እነዚህ ሰዎች አገልጋዮች ናቸው። Commentary ስታጠኑ፣ መጽሐፍ ቅዱስ የእንግሊዝኛ version ኦችን ወዲህ ወዲያ ስታገላብጡ አገልጋዮች እንደሆኑ ነው የሚናገረው። በቤተ ክርስቲያን ውስጥ ፊተኛ የሆኑ፣ ቀዳሚ የሆኑ፣ ሊመከሩ የማይችሉ፣ ሊገሰጹ የማይችሉ፣ በጣም በቃ ያውቃሉ የምንላቸው አይነት ሰዎች ናቸው። ያው ጳውሎስ apostolic ስለሆነ grace ኡ church እየተከለ ነው የሚሄደው። ይተክልና ሲመለስ እንደዚህ አይነት ነገሮች ያጋጥማሉ። እነዚህን ቶሎ ቶሎ ብዬ ትንሽ ደቂቃ መጸለይ ስለምፈልግ፣ እንድንጸልይ ስለምፈልግ ቶሎ ቶሎ ብዬ ሶስቱን የመስቀሉ ጠላቶች መገለጫዎች ተናግሬ እንጸልያለን። ምንድን ናቸው የመስቀሉ ጠላቶች የሆኑ ሰዎች መገለጫቸው ምን ምንድን ናቸው? ቁጥር 19 ላይ ያሉ ላንብላችሁ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ልባቸው ያረፈው በምድራዊ ነገር ላይ ነው ይላል። መጨረሻቸው ምንድን ነው? ጥፋት ነው። የነዚህ የመስቀሉ ጠላቶች ሶስት መገለጫዎች ምንድን ናቸው? ሆዳቸው ምንድን ነው? አምላካቸው ነው። ክብራቸው ምናቸው ነው? በነውራቸው ነው። አሳባቸው ሁሉ የሚያጠነጥነው በምን ላይ ነው? በምድራዊ ነገር ላይ ነው። ይህ ነገር እያሰብኩኝ፣ ይህ ነገር እያገለገልኩ፣ ድሮ ልጅ ሆኜ አንድ ስፖርት የሚወዱ የእኛ ሰፈር የአባቴ ጓደኛ፣ ከአባቴ ትንሽ በእድሜ ገፋ ይላሉ፣ ትልቅ ሰውዬ ነበሩ። የድሩ ዳኛ ነገር ናቸው። እኚህ ሰውዬ በጣም ቅልጥ ያሉ የቅዱስ ጊዮርጊስ የሚባለው ቡድን ደጋፊ ነበሩ። እኚህ ሰውዬ ወደ ሀሳብ የመጡብኝ። እኚህ ሰውዬ መቼም አገኛችኋቸው ሁል ጊዜ የሚጨንቃቸው ነገር ማለት ነው። ሁል ጊዜ የሚጨንቃቸው የጊዮርጊስ ነገር ነው። ማለት በእኛ እድሜ እንኳን ይሉኝታ አለናል። አሁን ለቅሶ ቤት ምናምን አንዳንዴ በተለይ ትኩስ ለቅሶ ከሆነ ዝም ነው የምትሉታል። እሳቸው ግን አያስችላቸውም። እኛ ስቴዲየም እንደምንገባ፣ እንደዚህ ተጫዋቾቹ እንደምናውቅ ስለሚያውቁ የትም እኮ ነው የምላችሁ፣ የትም ለቅሶ ላይ፣ ትኩስ ለቅሶ ላይ ሆነው ብታምኑም ባታምኑም ባለቤታቸው ሞተው አጠገባቸው ጠርተውን የተሰበረ አንድ ተጫዋች ነበር። ያ ገብረ መድህን እንዴት ሆነ አሉ። እኛ ደንግጠናል። ለምን? ሀሳባቸው የሚያጠነጥነው ሁልጊዜ እዛ ቡድን ላይ ነው። እግዚአብሔር ይርዳን በኢየሱስ ስም። ሐዋርያው ምን ይላል? አምላካቸው፣ እነዚህ የመስቀሉ ጠላቶች የሆኑ ሰዎች አምላካቸው ጌታ ሳይሆን፣ አምላካቸው እግዚአብሔር ሳይሆን ማን ነው? ሆዳቸው ነው። አንድ የሚባል አባባል አለ አይደል? ልበለው፣ ሆድ አምላኩ። ምን አይነት ሰዎች ናቸው ብዬ መጽሐፍን እንግዲህ የሚፈታው ምንድን ነው? መጽሐፍ ነው አይደል? መጽሐፍ ቅዱስ ትምህርት ቤት የሄዳችሁ ሰዎች እንግዲህ እኔም በበሩ ጋር አልፌያለሁ። ብዙ ባልማር በበሩ አልፌያለሁ። እግዚአብሔር ይመስገን። እና ምን አይነት ሰዎች ናቸው እነዚህ ሰዎች? ሆድ አምላኩ ምንድን ነው መገለጫቸው ብዬ ሳይ ወደ ሮሜ 16 ቁጥር 17 እና 18 ላይ እንዳነብ አደረገኝ። ምንድን ነው መገለጫቸው? ሮሜ 16 እና 17፣ 16፣ 17 እና 18 ቶሎ ቶሎ ብዬ ላነብላችሁ እነዚህ ሰዎች ምን አይነት ሰዎች እንደሆኑ። ወንድሞች ሆይ፣ መለያየትን ከሚፈጥሩትና የተማራችሁ ትምህርት በመቃወም በጉዞአችሁ መሰናክል ከሚያደርጉት እንድትጠነቀቁ አሳስባችኋለሁ። ከእነርሱም ራቁ። እንደነዚህ ያሉት ሰዎች የሚያገለግሉት፣ አብረን በለው፣ የሚያገለግሉት ጌታችን ኢየሱስ ክርስቶስን ሳይሆን ማንን ነው? እንዴት ያስፈራል! The name called እነዚህ ሰዎች አገልጋይ አገልጋይ ተብለው ተጠርተው ግን የሚያገለግሉት ማን ነው ይላል ጳውሎስ? ሆዳቸውን ነው። እረ እግዚአብሔር ይጠብቀን በኢየሱስ ስም። በእውነት እግዚአብሔር ይጠብቀን። ሳናቀው መድረክ ላይ እየቆምን፣ እየሰበክን፣ እየዘመርን፣ እየተነበይን፣ እየጸለይን፣ የተለያየ activity እያደረግን የምናገለግለው ጌታን ሳይሆን ሆዳችንን ከመሆን እግዚአብሔር ይጠብቀን። በእውነት በጣም ያስፈራል እኮ። ሆዳቸውን ነው። በለሰለሰ አንደበትና በሽንገላ የዋሆችን ያታልላሉ ይላል። የሚያገለግሉት ጌታን ሳይሆን ሆዳቸውን ነው። መገለጫቸው ምን መሰላችሁ? እነዚህ ሰዎች ጤናማውን ትምህርት ይቃወማሉ። ለምን? ለሆድ አደርነት ስለማይመች። ጤናማ የሆነውን ትምህርት ሁሌ against ነው የሚሆኑት፣ አይመቻቸውም። መድረክ ላይ የምትቆሙ ወንድሞቼ ሌላ ቦታ ላይ ሄዳችሁ አጋጥሟችሁ ሊሆን ይችላል። ትንሽ ጠንከር አረከው፣ ትንሽ ከበደ ያንተ ትምህርት ተብላችሁ አታውቁም? ለምን እንደሆነ ታውቃላችሁ? ለሆድ አደርነት ስለማይመች። ትክክለኛውን ትምህርት ስታስተምሩ ሰው ሊቃወማችሁ ይችላል። ይሄ ጤናማነት ነው። አሜን በሉ እስቲ አገልጋዮች። ጤናማው ትምህርት ሁል ጊዜ ተቃውሞ አለው። ለምን? ለሆድ አደርነት ስለማይመች። እነዚህ ሰዎች በጣም systematic ስለሆኑ በቤተ ክርስቲያን መካከል በቀጥታ አይገለጡም። መለያየትንና መሰናከልን በህዝቡ በአማኞቹ መካከል ይፈጥራሉ። ምንድነው እንዲህ የሚያስተምሩ? ምንድነው እንዲህ የሚያደርግ? ምን ለማለት ፈልጎ ነው? በቃ በሰው መካከል እንዲህ አይነት ግራ መጋባትን መናወጥን ይፈጥራሉ። ለምን? እነሱ የሚያገለግሉት ጌታን ሳይሆን ማንን ነው? ሆዳቸውን። ካለያዩ ግራ ካላጋቡ በስተቀር ሀሳባቸውን ማስኬድ ስለማይችሉ ጤናማ ትምህርት ስለሌላቸው መለያየትና መሰነካከልን በህዝቡ መካከል ይፈጥራሉ። ሶስተኛ መገለጫቸው ምን እንደሆነ ታውቃላችሁ? አታላዮች ናቸው። አታላዮች ናቸው። በጣም so-called መንፈሳዊ ይመስላሉ፣ ግን የሚያሳዝነው ነገር በእውነተኛ ህይወታቸው አይደሉም። ለምን? ሆዳደር ስለሆኑ፣ ትኩረታቸው ከሆዳቸው አንጻር ስለሆነ፣ ክብራቸው በነውራቸው ነው። ምን ማለት መሰላችሁ? ነውራቸው አያሳፍራቸውም። ይህን ነገር እኛ ሀገር ብሰብከው በደንብ ይገባቸዋል። አሁን በ church ትልቁ ችግር እኛ ሀገር እንደምታውቁት ነውር የሆኑትን ነገሮች በ church በመንግስት ደረጃ በማህበረሰብ ደረጃ ተፈቅዶላቸዋል። በ church ነውር የሆነውን ነገር ምን እናድርገው ነው? ህጋዊ ይሁን፣ church ም ይግባልን። የገባባቸው እኮ አሉ፣ ግን ሁሉም መግባት አለበት የሚል ነው። ምን ሊያፍሩበት የሚገባውን ነገር ነውራቸውን እንደ ክብር አይተውት ማለት ነው። መብቴ ነው ይሏቸዋል። ስለዚህ ነገር ሳይ ከጊዜ አንጻር አላነበውም። ይሁዳን ከቁጥር 7 እስከ 13 መገለጫቸው ነው፣ ክብራቸው በነውራቸው የሆኑ ሰዎች። የመጀመሪያው የሰዶምና የገሞራን ታሪክ ነው የሚናገሩት። ታስታውሳላችሁ? የሰዶምና የገሞራ ሕዝብ ሴሰኝነትና ከተፈጥሮ ስርዓት ውጪ የሆነ ግንኙነት የህይወት ዘይቤያቸው ነበር። ካስታወሳችሁ ወደ ሎጥ የመጡትን እንግዶች እንኳን እንደ እንግዳ መቀበል ሲገባቸው ደፍረው እኮ ነው፣ አላፈረውም። ደፍረው እነርሱን ነው የምንፈልገው እስከ ማለት ድረስ። ለምን? ክብራቸው በምናቸው ስለሆነ፣ በነውራቸው ስለሆነ። እግዚአብሔር ይርዳን በጌታ በኢየሱስ ስም። ሁለተኛ የሚናገረው ነገር ስለ ቃየን ነው። ቃየን ምንድን ነው? በወንድሙ ላይ በክፋት የተነሳሳ ሰው ነው። የቃየን መገለጫው ምንድን ነው? ራስ ወዳድነት ነው። አላፈረም፣ አላፈረም። የሱ መስዋዕት ተቀባይነት ሲያጣ ማፈር ሲገባው አላፈረም። ለመግደል የተነሳሳው ራስ ወዳድነት፣ ነፍሰ ገዳይነት። አሁን ሕግ የሚባል ነገር ስላለ በመሳሪያ ሰውን አንገድል ይሆናል። በተለያየ ነገር ግን በቤተ ክርስቲያን ውስጥ ግን ብዙ ነፍሰ ገዳዮች አሉ። እግዚአብሔር ምሕረትን ያድርግልን። ገድለን ደግሞ መድረክ ላይ እንቆማለን። ገድለን ደግሞ በአገልግሎት ላይ ነን እንላለን። ገድለን ደግሞ እንጸልያለን። ገድለን እንተነብያለን። ገድለን የፈለግነው እናደርጋለን። ምንም ሳናፍር ባደረግነው ነገር ማፈር ሲገባን ክብር እንደሞላው ሰው እንቆማለን። ለምን? የመስቀሉ ጠላቶች ስለሆን። ሌላው መገለጫ የሚለው እዚህ ጋር ምንድነው? በለዓምን ነው፣ ስግብግብነትን። ይህን ነገር ስናገር እያዘንኩ ነው። ለገንዘብ ሲል የሐሰት ትንቢት የተነበየ ሰው፣ ሐሰተኛ ተንባይ። ለምን ሲል? ለገንዘብ። አያፍርም። ጌታ ተናገረኝ ሲል አያፍርም አይደል? አሁን አገልጋዩ ሳይናገረው ጌታ ተናገረኝ ሲል በሐሰተኛ ትንቢቶቻችን ትዳራቸው ፈርሶ የሰዎች even ህይወታቸውን እንኳን አጥተው እኔ ጌታ ባሪያ፣ እንደውም በስማችን ላይ በነብይ ላይ apostle፣ በ apostle ላይ man of God፣ በ man of God ላይ መስራች ምን ማንለው ነገር የለንም። ስልናፍር ምን ሲል ሲገባን፣ ለምን? ክብራችን በምናችን ስለሆነብን። ምህረትን ያድርግልን እግዚአብሔር። በለዓም ማለት ይሄ ነው። ሐሰተኛ ተንባይ ያውቀዋል የእግዚአብሔር ሐሳብ እንዳልሆነ ያውቁታል። ሐሰተኛ ተንባዮች የእግዚአብሔር እንዳልሆነ ያውቁታል። ግን ክብራቸው በምናቸው ነው? በነውራቸው ነው። ሆድ አምላኩ ስለሆኑ። አራተኛውን ነገር ልናገር ነው። በጣም ከባድ ቢሆንም ግን እናገረዋለሁ። የቆሬ ልጆች አመፀኛነት ዛሬ ቤተ ክርስቲያን የተቆጣጠረ። ሙሴን የጠራው እግዚአብሔር ነው። አሜን። አፈ ኮልታፋ ነው። አዎ። ረጅም ዓመት ከህዝቡ ርቋል ምናምን out of context ሊሆን ይችላል። አዎ፣ እግዚአብሔር የጠራው ያውቃል። የጠራው ትክክል ነው። በጠራው ላይ ስትነሳ ጉዳዩ ያለው ከሰውየው ሳይሆን ከጠሪው ጋር ነው። Brother፣ ላይመች ይችላል። የተለያየ ነገር ሊሆን ይችላል። ቆሬ እኮ he can claim it። የሮቤል ልጆች they can claim it። ግን ጠሪው ትክክል ነው። ተዳፈሩት እግዚአብሔርን። እኛ እናንሳለን ነው ያሉ። አመፀኛነት። Be careful ቅዱሳን። የማይመቻችሁ ነገር ሊኖር ይችላል በቤተ ክርስቲያን፣ ግን ምንም ምርጫ የለም። እግዚአብሔር ጠራ ማለት ጠራ ነው። ለምን? መጽሐፍ እንደሚናገር በመጥራቱና በጸጋው ስጦታ ምን አይልም፣ አይጸጸትም እግዚአብሔር። በእግዚአብሔር ነገር ላይ አይታችኋል። ሚዲያ ላይ ሁሉ ይወጣሉ። በመጋቢዎቻቸው፣ በመሪዎቻቸው፣ በአገልጋዮቻቸው ላይ የማይሆን ነገር አድርገው ልክ ናቸው እኮ እያልኩ አለ። መሪዎቹ እኮ ጥፋት ሊኖርባቸው ይችላል። ግን አንተ አይደለም አንቺ አይደለሽም action የምትወስጂው፣ የጠራው አለ። እግዚአብሔር ይርዳን በኢየሱስ ስም። መገሰጽ የለባቸውም፣ መመከር የለባቸውም፣ የሆነ ዲሲፕሊን መደረግ የለባቸውም የሚል ጽንፈኝነት የለኝም። ግን አመፀኝነትን be careful። እግዚአብሔር አይኖቻችን ይክፈት። የመጨረሻውን ነገር ልናገርና እንጸልያለን። አሳባቸው ምንድነው? ምድራዊ ነው። ባጭሩ ትኩረታቸው ሁሉ በምድሩ ላይ ነው። ትኩረታቸው ሁሉ ይሄ የሚናፍቅ ነገር የላቸውም። የዘመኗ ቤተክርስቲያን እንዲህ ለመሆኗ ምንም እዚህ ጋር የምንቆመውን ሰዎች ሶስታችንንም የምንጸልየውንም የምንዘምረውንም የምንሰብከውንም ሰዎች ተመልከቱ። እስቲ እዚህ ቤተክርስቲያን በአመት ውስጥ ስንት ጊዜ ማራናታ ተዘመረ? ስንት ጊዜ ጸሎት ጓድ ማራናታ ብሎ ጸለየ? ስንት ጊዜ እዚህ ጋር የምንቆም ሰዎች ማራናታ ብለን ሰበክን? ለምን? ነገራችን ሁሉ ጨርሱት እናንተ። እግዚአብሔር ይርዳን በኢየሱስ ስም። እነዚህ የመስቀሉ ጠላቶች የሆኑ ሰዎች ራሳቸውን የሰጡት ለጊዜያዊና አላፊ ለሆነው ለከንቱ ነገር ነው። ፈራሽ የሆነውን የስጋቸውን ነገር ብቻ ነው የሚያስቡት። የሚያልፍ ነገር እንዳለ፣ የተሻለ ክብር እንዳለ ቀጥሎ ያለው ሐሳብ አላብራራውም፣ የመልእክቴ ሐሳብ ስላልሆነ የመስቀሉ ጠላቶች ላይ ስለምናገር ተናግሬው ብቻ ነው የምዘለው። እንደዛ አያስቡም። ከዚህ ቀጥሎ ህይወት እንዳለ ልንናገር እንችላለን፣ ግን ስንኖረው አንታይም። ሌላ ዓለም እንዳለ ሰው አይነት አኗኗር እየኖርን አይደለም። አንድ ቀን ተጠያቂነት እንዳለብን፣ አንድ ቀን ወደሆነ ወደ ተሻለ ህይወት፣ ወደ ተሻለ ሀገር፣ ወደ ተሻለ ክብር እንደምንገባ አይነት አኗኗር እየኖርን ግን እኔ እንጃ የኔን ልናገር፣ እናንተ ይሆናል የኔን ግን ልናገር፣ ብዙ ብዙ ግን አላይም። ብዙ ብዙ አላይም። ለምን? ሐሳባችን ምን ላይ ነው ያለው? ምድር ላይ። እግዚአብሔር ይርዳን ወገኖቼ። ቀጥሎ የሚናገረው ቃል ነፍሴን ያሞቃታል፣ መንፈሴን ያነሳሳዋል። በቃ አሁን አንዳንዴ መኖር አትጠሉም? የምሬን ነው። በተለይ አሁን በዚህ ዘመን በሀገራችን የሚሆነው በምድር የሚሆነው ዙሪያውን ሁሉ ነገር በቃ በሚሆንበት ጊዜ ድንገት አጠገባችሁ የነበሩ ሰዎች ሲለዩአችሁ፣ ነገሮች እንደጠበቋቸው ሳይሆኑ፣ እግዚአብሔር ይመስገን ተስፋ አለን። ቁጥር 20 ላይ እንደዚህ ነው የሚለው፣ እኛ ግን አገራችን፣ እስኪ ጮክ ብሎ አንድ ሰው ይንገረን። እኛ ግን አገራችን በሰማይ ነው። We have a destiny። ሃሌሉያ። እኔና እናንተ የመስቀሉ ጠላቶች ሆነን ሐሳባችን ምድራዊ ሆኖ ክብራችን በነውራችን ሆኖ ሆዳችን አምላካችን ሆኖ ልንኖር አልተጠራንም። እኛ አገር አለን። ሃሌሉያ። አገር አለን። ሃሌሉያ። We have a destiny። ሃሌሉያ። የምንደርስበት መድረሻ ሀገር አለን። እግዚአብሔር።
አምላክ የተባረከ ይሁን። ለዚህ ነው የመስቀሉ ጠላቶች ሆነን የማንቆመው፣ አገር ስላለን ነው ወገኖቼ። የምንኖርበት እንደ ተስፋ ቃሉ እንጠብቃለን ይላል። አገር ብቻ አይደለም ያለን፣ ከኢየሱስ ክርስቶስን እንጠባበቃለን። ሃሌሉያ! አንድ ቀን ያገለገልሽው ጌታ፣ አንድ ቀን ያገለገልከው ጌታ፣ አንድ ቀን ዋጋ የከፈላችሁለት አንድ ቀን ይመጣል። ሃሌሉያ! Reward ሊያረግሽ፣ reward ሊያረግሽ። እግዚአብሔር አምላክ የተባረከ ይሁን። ለዚህ ነው የመስቀሉ ጠላቶች ሆነን የማንቆመው። ለዚህ ነው ሆዳችን አምላካችን የማይሆነው። የምንበላው ልንኖር ነው እንጂ የምንኖረው ልንበላ አይደለም። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር አንድ ጊዜ በቃ ይህን ነገር አስተማረኝ። ወደ full time ስመጣ በቃ የምበላው መኖር ስላለብኝ ነው እንጂ ምንድን ነው በቃ አላል። አሁን አይታችኋል። አንዳንድ ሰው ዋና ነገር ያደርገዋል። አይደለም ወገኖቼ። አንድ ቀን ይህንን፣ አንድ ቀን ይህንን፣ በቃ አንድ ቀን ይህንን፣ አንድ ቀን አለ፣ there is a day፣ ሃሌሉያ፣ የሚበሰብሰው የማይበሰብሰው የሚለብስበት፣ የሚፈርሰው የማይፈርሰው የሚለብስበት፣ የትንሣኤውን አካል ለብሰን፣ ሃሌሉያ፣ በቅጽበት ተለውጠን አለ። There is a day ወገኖቼ። እግዚአብሔር አምላክ የተባረከ ይሁን። የምንኖረው ለሆዳችን ሳይሆን ቅዱሳን ለተፈጠርንለት ዓላማ ነው። አሜን በሉኝ በኢየሱስ ስም። ልትበላ አልተፈጠርክም። ሃሌሉያ። አዳም ሳይበላ በፊት እየኖረ ነበረ። ለምን? Purpose ስለነበረበት። አዳም የሞተው መቼ ነው? Purpose ኡን miss ሲያደርግ። እግዚአብሔር አምላክ የተባረከ ይሁን። ኤፌሶን 2 ቁጥር 10 እንደዚህ ይላል፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምን አልን? ተፈጠርን። We have a purpose። እግዚአብሔር አምላክ የተባረከ ይሁን። ቆመን እንጸልያለን። ኢየሱስ ጌታ ነው። ሃሌሉያ።